ወንድሜ በኩረ ሰባኪያን ምህረተአብ አሰፋ፣ ሁላችንም ዱላ ቢወርድብንም እሱ ላይ ግን አንዳንዴ በድማሚት ሁሉ ነው ሊያፈነዱት የሚፈልጉት፣ ግን አይችሉም። በጣም ብዙ ጥይት እያፈናጠረ የሚመልስ ጀግና ጀግና ወንድማችን ነው። እግዚአብሔር የተመሰገነ ይሁን። ይኸው አለ፣ ወደቀ ሲሉት እየተነሳ፣ ጠፋ ሲሉት ብቅ እያለ እግዚአብሔር ከፍ ከፍ እያደረገው አለ። መላ ሰውነቱን ፊቱ እስኪጠበስ ድረስ ጊዜውን የሰጠው ለቤተ መቅደሱ ነው።
ሃይማኖቴ ብከዳሽ ብረሳሽ ቀኜ ትርሳኝ፣ ስላንቺ ዝም ብል ባልመሰክር ምላሴ ከተናጋዬ ትጣበቅ።
ሌሎች ቤተ ክርስቲያንን ለማፍረስ በጣም ተደራጅተዋል። አንድ ነገር ልንገራችሁ። ፌስቡክ ላይ እኛ ስለ ተሐድሶ አሁን መጻፍ አንችልም። ፌስቡካችን 24 ሰዓት ተዘግቷል፣ 20 ቀን ተዘግቷል ይለናል። እዚህ ውስጥ የአደጋ ያልደረሰበት ሰው የለም። ኦርቶዶክሳዊ ሆኖ ቤተ ክርስቲያን ሲተቹ እኛ መልስ ስንመልስ የእኛ account block ይደረጋል። እነሱ በጣም ተደራጅተዋል። ምክንያቱም በፌስቡክ ሕግ ከ10 ሰዎች በላይ claim የሚያደርጉበት hate speech ተብሎ ይወርዳል። ሙልጭ አድርገው ሰድበውን እኛ ስለማንተባበር ስድባችንን እየጠጣን እንኖራለን። ለዚህ ነው እኮ ኦርቶዶክሶች ለእናንተ ምስር አለላችሁ ተብሎ እንደ ኤሳው በሆዳችን የምንደለል ይመስል የጠሩን። ዝርፊያ የበዛው እነሱ አለን አለን ብሎ በገነፈሉበት በዚህ ዘመን ነው። መታረድ የበዛው እንታይ ባሉበት በዚህ ዘመን ነው። የእኛ ኦርቶዶክስ እኮ ወርቅ ቤት ተደግፎ የሚራብ የተዋህዶ ልጅ ያላት ሆዱን ወዶ ክብሩን የሚጥል አይደለም። ግን ችግራችን አለመተባበር ነው። ስለማንተባበር ሃይማኖታችንን አሳልፈን እየሰጠን ነው። ከባድ አደጋ ውስጥ ነው ያለነው። በተለያዩ ማህበራዊ ሚዲያዎች እየተባበራችሁ block አድርጉ። ዛሬ ተሐድሶች ሆነው እየተሳደቡ ያሉ ሰዎች እንጀራቸው የኛ view ነው። ለምን መልስ አትመልሱም ትሉን አላችሁ። ይህን ሳልናገር ማለፍ ስለሌለብኝ ነው። እኛ መልስ ስንመልስ ምን ብሎ ነው ለእከሌ የመለሰበት ብሎ ወደዛ inbox ነው ሄዳችሁ ማየት የምትጀምሩት። ሰውየው ምን ስላለ ነው ብላችሁ ነው። ዝም አልን በቃ ማለት እንክርዳዱን ላለማብዛት ዝም አልን። ዝምታችን ግን እየጎዳን ነው። እነሱን እንዲተባበሩ አደረገ። ከኛ ጎን ከቆማችሁ አንድ ቀን በምንመልሰው መልስ አንድ ጊዜ እማንቱሰ ይትሐጐላ ወአንተሰ ትሄሉ ነው። እኛ ከእግዚአብሔር ጋር ነን፣ እነሱ ያልፋሉ። ብን ነው ከመ የኀልቅ ጢስ ከማሁ የኀልቁ ነው። እግዚአብሔር ሲነሳ ነው። ይትነሣእ እግዚአብሔር ወይዘረዉ ጸሩ ነው፣ ወይጐዩ ጸላእቱ እምቅድመ ገጹ ነው። እግዚአብሔር ይነሳ፣ ጠላቶቹ ምን ይበሉ ነው የሚለው። ተዋህዶ ከተነሳች ማንም ሰው አጠገባችን አይቆምም። እኛ ለመንግስት ሁሉ ስጋት እንሆናለን። መንግስት የተዛነፉ መግለጫዎችን እየሰማ እኛ ስንታረድ ዝም አይልም። እኛ አንድ ከሆንን፣ እኛ አንድ ከሆንን መንግስት ከኛ ነው መመሪያ የሚወስደው። ኦርቶዶክሶች የሆነ ነገር ከፍተን እንነጋገር ባካችሁ። ቤተ ክርስቲያኗን እናትርፋት፣ አብረን እንቁም። እኛ አንድ ከሆንን በምክንያት ስለሆነ የምንነሳው መንፈስ ቅዱስ ያግዘናል። እና እግዚአብሔር እስካሁን ዝም ያለው እኛ አንድ እስክንሆን ነው። በዚህ ቃል ትገቡልኛላችሁ? አይ ለቤተ ክርስቲያኔ በሉ ሁላችሁም እቆማለሁኝ። ለቤተ ክርስቲያኔ በሉ ሁላችሁም እቆማለሁኝ። ለቤተ ክርስቲያኔ በሉ ሁላችሁም እቆማለሁኝ። እኛ ላይ የረጅም ዘመን እኛን የማፍረስ ዘመቻ በጠላት ተደርጓል። አሁንም እየተካሄደብን ያለው ድምጻችንን እንኳን በዚህ እንድናሰማ አሁን ይህን የምትመለከቱ ሰዎች GoFundMe ላይ እኛ ሳንሆን እግዚአብሔር ያያቸዋልና እርዳታችሁን አድርጉ። ግድ የላችሁ። ይቺ ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ ምን አለ ይቺን ጠጠር የምታክለዋን ትንሿን ደቂቃ ደግፏት።
ከዚህ በፊት መምህር አንድ ፕሮግራም አዘጋጅተን ነበረ፣ የገቢ ማሰባሰቢያ። እዛ የገቢ ማሰባሰቢያ ላይ ወደ 4 ሚሊዮን የሚሆን ቃል ተገብቶልን ነበር። ከ4 ሚሊዮኑ ቃል ነው እንጂ ምንም ተስፋ የተሰጠን አልነበረም። በሚገርም መልኩ ከዛ ውስጥ ከፍተኛውን ገንዘብ እሰጣለሁ ያለው ባለሀብት በማግስቱ በሚገርም መልኩ ከ10 ምናምን ዓመት በላይ የያዘውን ይዞታ መንግስት ቤተ እምነት መገንቢያ ብሎ ሪል ስቴቱን ሰጠበት። ለምን? ቃል ለተዋህዶ ስለተገባ ማለት ነው።
ይሄን ነው መንግስት ዘምቶበታል ባንልም በአካባቢው ያሉ ሰዎች ለሃይማኖታቸው የሚሰሩ ግን ለመንግስት ተወካይ የሚመስሉ አካላት እየሰሩበት ነው። እኛ ግን እንደዚህ የሚያግዘን ሰው የለም።
ለምንድን ነው እሱ የተዋህዶ መምህራን ወደ ዩቲዩቡ ላይ ብቻ የተንጠለጠሉት የሚል ነው። አውደ ምሕረቱ ላይማ ሙሉ ነው። እየጠፋን ያለነው በሚዲያ ነው፣ በዩቲዩብ ነው። መምጣት ያለብን በዩቲዩብ ነው። መምጣት ያለብን በቴሌቪዥን ነው። መምጣት ያለብን በማህበራዊ ሚዲያ ነው።
አንድ ሚዲያ የሌላ እምነት ተከታይ ሚዲያ ይችን ቤተክርስቲያን የሚቀናቀኗት አካላት አንድ ግለሰብ ከ10 12 በላይ ቻናል አለ። እኛ የለንም። ዩቲዩባችን እንኳን እንደምታዩት ነው። አጭር ሳንቲም መሰብሰቢያ መንገድ ለእነሱ ይፈቀዳል፣ ለእኛ ተፈቅዶ ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደዚህ አይነት ፈቃድ ተሰጥቶ ያውቃል። ሃይማኖታችንን እንድንከላከል እርዱ። የማንቂያው ደወል ላይ ደግፉ። ሃይማኖታችሁን ተከላከሉ እንጂ እናንተ ከኛ ጋር ሆናችሁ። ሌሎች ግን ኦርቶዶክስን ለማጥፋት ፈንድ ከውጭ ይላክላቸዋል። በስነ ስርዓት ሁሉ ነገር facility ው የተመቻቸ ነው። ዓላማቸውን የሳቱ ባለስልጣናት ደግሞ ይደግፏቸዋል።
እኛ መተባበር መቻል አለብን። አንዲት እህት ከዚህ ሄዳ ፕሮቴስታንት ሆና ምንድን ነው ያደረጉት? 50 50 ሺህ ብር ነው ሁሉም። እኛ ሊያጠፉ እነሱ ሲተባበሩ ለጥፋታችን ደግሞ ማክሸፊያ የሚሆን መጽሐፍ ሲጻፍ እኛ መተባበራችን ግዴታ ነው። በሁሉም ላይ እንገኝ። ለእኛ ያለነው እኛ ነን። ጃርቶች በጋ አይፈላለጉም። ክረምት ብርዱ እንዳይገላቸው ይተቃቀፋሉ። ሲተቃቀፉ ይደማሉ፣ ካልተቃቀፉ ይሞታሉ። ከመሞት እየደሙ አብሮ መኖር ይሻላል። ስለዚህ ይህን ዘመን እንድንሻገር ከነችግራችን እንተቃቀፍ፣ ከነችግራችን አንድ እንሁን።
በአንጻራዊነትና በእልህ እንዳይሆን እያልን ነው እንጂ እኛ ብዙ የምናያቸውና ለእናንተ ለምዕመናን የማናደርሳቸው በደሎች አሉ። እኛ ከዚህ ስንወጣ ምን እንደሚሆን እናውቃለን። ዛሬ ቤተክርስቲያናችንን የሚሳደቡ የሌላ እምነት አካላት አጃቢ ይዘጋጅላቸዋል። አንድ መኪና ሙሉ guard ይዘጋጅላቸዋል። እኛ ሰው አንነካ፣ ስለሰደቡ ነክተን አናውቅ። እንደውም በዚህ ጊዜ ጥበቃ እንዲደረግለት የሚፈልግ አካል ካለ ኦርቶዶክስን መስደብ ያለበት ሁሉ ይመስላል። ይህንን በየእንትኑ ማየት ይቻላል። ደስ እንዳለው ነው። አንድ አካል ይነሳና ድሆችን ያፈናቅላል። መቼም ድሆቹ ባለማዕተብ እናቶቻችን ናቸው። እነሱ ሲያለቅሱበት ይውላል። ወጣቶችን ደግሞ ያንከባልላል፣ መልካም ወጣቶች ብሎ። ከዛ ኦርቶዶክስን ይሳደባል። ወንጌል ላይ አልቆመችም እንደፈለገ ይላታል። ከዛ በኋላ ደግሞ በአጃቢ ይሄዳል። ግን በአጃቢም ባይሄድ ማንም አይነካውም። ኦርቶዶክሶች የሚነካልን አምላክ ስላለን አንነካም። የእነዚህን ሰዎች መጨረሻ አብረን እናያለን። ወትሬኢ ፍዳሆሙ ለኃጥአን፣ የኃጥአንን ብድራት ታያለህ ነው የሚለው። ጠላትን እያፋፋ ነው ያለነው እኛ ነን። አንድ ባለ ሀብት ለማንቂያው ደወል እረዳለሁ አለ፣ አሃ ተብሎ ተዘመተበት። ጊዜው የኛ ነው ብሎ የሚሳደቡ በርካታ ሰዎች አሉ። ግን እኮ እኛ የኛ ጊዜ ሆኖ ያውቃል አያውቅም እኮ። በየትኛውም ዘመን ውስጥ ኦርቶዶክስ ቤተክርስቲያን መንግስትን ተደግፋ አታውቅም። የደላን ዘመን የለም። እኛ እንደውም እናቻችላለን ብሎ ቤተክርስቲያንን የሚጎዷት የእሷ ተከታዮች የሆኑ አማኞቿ ናቸው። ግን እኛንን ጊዜው የኛ ነው እያሉ ተነስተዋል። እኛ ግን ሁሉም ጊዜ የኛ ነው እንላለን። ብንታረድም የምንታረደው የኛ ጊዜ ስለሆነ ነው። ብንገፋ የምንገፋው የኛ ዘመን ስለሆነ ነው። በዚህ ምክንያት አርቲስቶች የሚደርስባቸው እናውቃለን። ቤተክርስቲያን የሚያሸበሽቡ የሚዘምሩ አርቲስቶች ከብዙ ሚዲያዎችና ማስታወቂያዎች እንዲወጡ እንደሚደረጉ እናውቃለን። እኛም በዚህ ቤተክርስቲያን ውስጥ በምናደርገው ጉዞ እኛ ምንም ነገር አንፈልግም፣ እውነት ለመናገር ግን እናንተ ይሄ ነገር እንዲተላለፍ አጋዥ ሁኑ። ሌላ ነገር አይደለም። ተጨማሪ ገንዘብ ወይ luxury ነገር አልጠየቅንም። እግዚአብሔር ይመስገን እድሜ ለኢትዮጵያ ቤተክርስቲያን ሁላችንም የአቅማችንን ያክል አለን። በአውደ ምሕረቱ ግን አንድ ሚዲያ የሌላ እምነት ተከታይ ሚዲያ ይችን ቤተክርስቲያን የሚቀናቀኗት አካላት አንድ ግለሰብ ከ10 12 በላይ ቻናል አለው። እኛ የለንም። ዩቲዩባችን እንኳን እንደምታዩት ነው። እና ይህንን እንኳን ለማድረግ ምን ያህል የኢንተርኔት አገልግሎት ማግኘት እንደሚገባን ታውቃላችሁ። ስለዚህ የማንቂያውን ደወል እባካችሁን አግዙት። GoFundMe ላይ ባለሀብቶቹ እንደልባቸው እንዳይደግፉ ባነቆ ተይዘዋል። ጠላት በብዙ መልኩ ነው የሰራው። እኛ ላይ የረጅም ዘመን እኛን የማፍረስ ዘመቻ በጠላት ተደርጓል። አሁንም እየተኬደብን ያለው ድምፃችንን እንኳን በዚህ እንድናሰማ አሁን ይህን የምትመለከቱ ሰዎች GoFundMe ላይ እናንተ ሳትሆኑ እኛ ሳንሆን እግዚአብሔር ያያቸዋልና እርዳታችሁን አድርጉ። ግድ የላችሁም። እስቲ በዚህ ጣቢያ እንኳን በአጭር የአየር ሰዓት እንኳን ድምፃችን እናሰማ። ይቺ ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ ምን አለ ይቺን ጠጠር የምታክለዋን ትንሿን ደቂቃ ደግፏት። የማንቂያው ደወል ላይ ደግፉ። ሃይማኖታችሁን ተከላከሉ እንጂ እናንተ ከኛ ጋር ሆናችሁ አንድ 5,000 ብር የሚያስገባ ሰው የማንቂያው ደወልን አንድ እርምጃ ምን ያህል እያራመደ እንደሆነ እናውቃለን። ይህንን ያህል በሚዲያ ጥላ ዘቅዝቀን የምንለምንበት ምክንያት በጀታችን ኦርቶዶክሳውያን ስለሆኑ ነው። ሌሎች ግን ኦርቶዶክስን ለማጥፋት ፈንድ ከውጭ ይላክላቸዋል። በስነ ስርዓት ሁሉ ነገር facility ው የተመቻቸ ነው። ከዛ ቀጥሎ ደግሞ በስልጣን ላይ ዓላማቸውን የሳቱ ባለስልጣናት ደግሞ ይደግፏቸዋል። በቴሌም በሚዲያም በምንም በጣም ድጋፍ ይደረግላቸዋል። ይሄ አደባባይ ምስጢር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ በዓል ቀን ማብራት ሊጠፋ ይችላል። የሌላ እምነት በዓል ቀን ግን ባስ ሁሉ በነፃ ሊፈቀድ ይችላል። እያየነው ያለነው ነገር ነው። ለእኛ ከኛ በላይ ማንም የለም። ስለዚህ እርዱን፣ ግድ የላችሁም። GoFundMe ላይ የውጭ ሀገር ሰዎች በጣም ድሃ የምትረዱት እናንተ ናችሁ። የተፈናቀለው የምትደግፉት እናንተ ናችሁ። አሁንም በጣም ብዙ ቃለ እግዚአብሔር ያጡ የደረቁ ጉሮሮዎችና መስማት ያቃታቸው ጆሮዎች መስማት እንዲችሉ አሁንም አንቆርቁሩ። በረከታችሁን አስራታችሁን ለቤተክርስቲያን እንደምታወጡት የማንቂያው ደወል ላይ የትሩፋት ገንዘባችሁን አድርጉ። እናንተ የምታስቀምጧት 50 ዶላር፣ 10 ዶላር፣ 100 ዶላር ተጠራቅማ ድር ቢያብር አንበሳ ያስር ነው። ነገ የራሳችን ቴሌቪዥን ጣቢያ ይኖረናል። አንድ EOTC ጣቢያ፣ አንድ የማህበረ ቅዱሳን ጣቢያ ነው አሁን ያለው።
በብዙ መንገታገት የቆመው የማህበረ ቅዱሳንን ጣቢያ ተመልከቱ። አሁን የማንቂያው ደወል ከ EOTC ጋር ሆኖ ነው እየሰራ ያለው። የማንቂያው ደወል ቲቪ የራሱን ቻናል መክፈት ነበረበት። በእንቅስቃሴያችን ውስጥ ግን እንግዲህ የተቀናጀ እንቅስቃሴ ብናደርግም የሰይጣን ፈተናው ብዙ ነው። እስመ በብዙ ጻማ ወድካም ነው። እናመሰግነዋለን እግዚአብሔርን። ተፈትነን እዚህ ደርሰናል። እባካችሁን ግን እናንተ ከጎናችን ቆሙልን። በመፈተናችን ደስ ቢለንም በእናንተ መለወጥ ደግሞ እንረካለን እና ምርታማ ነው፣ ውጤታማ ነው። አብያተ ክርስቲያናት በወጣቶች እየተሞሉ ነው። የምንሰራ ሳንመስል ግን እየሰራን ነው። ምንም ውጤት ያላመጣን ሳንመስል ግን ጠንካራ ክርስቲያኖች አሁን ቲክቶክ ላይ የምናያቸው ወጣቶች፣ ዩቲዩብ ላይ በየቦታው ማዕድ የዘረጉ ገንዘብ ፈልገው ብቻ አይደለም፣ ተዋህዶ ተዋህዶ ብለው በትንሿ ሞባይላቸው የሚያደርጉ ልጆች አሉ። በዛው ልክ ደግሞ ቲክቶክ ላይ የ120 ሺህ ብር የ140 ሺህ ብር ሞባይል ይዘው ከሰይጣን ጋር አብረው እየጨፈሩ ራቁታቸው የሚታዩ ሞልተዋል። ብዙ view ያላቸው እነሱ ናቸው። ጥርት ያለ view ያላቸው ግን የኦርቶዶክስ ልጆች ናቸው። ጥርት ባለ ስራ ላይ ሁሉንም በጎ ነገር አግዙ። እስቲ የማንቂያው ደወል አንድ እርምጃ ተራምዶ እኔና የኛ ታናናሾች ደግሞ ሌላ ደግሞ የነቃውን በዚህ በደወሉ የነቃውን ትውልድ ደግሞ የሚያንጽ ይምጣና እንተባበር። ኦርቶዶክሳውያን ሰባኪያን የሆናችሁ በሙሉ ይህንን ነገር አውጁ፣ share አድርጉ፣ ሁሉም ሰው ይመልከት። ግድ የላችሁም። አንድ እርምጃ 2015 ኦርቶዶክስ በጠንካራ ክንዷ የተነጠቁ ርስቶቿን የምታስመልስበት፣ ሕፃናት ደስ ብሏቸው የሚቦርቁበት፣ እናቶች በደስታ ደርሰው የሚመለሱበት፣ መንገዱ ሁሉ ወንጌል ወንጌል የሚሸትበት፣ የዕጣኑ መዓዛ በእያንዳንዳችሁ ቤት የሚገባበት፣ በምናየው ነገር ሁሉ የምንደሰትበት ዘመን እንዲሆንልን እጃችሁን ከልባችሁ ጋር ወደ እግዚአብሔር ዘርጉ። እግዚአብሔር ከኛ ጋር ይሁን። ደግሜ ደጋግሜ የምለው ከማንም ሰው አናንስም። እኛ ስናብር እናምራለን የሚል አንድ message እያየው ነበር። ስናብር ስናምር የሚለው በደንብ የሚደገፍ ደስ የሚል ነው። ኢትዮጵያውያን አንድ ስንሆን ሀገራችንን የምንጠብቀውን ያክል ኦርቶዶክሳውያን አንድ ስንሆን ደግሞ ሃይማኖታችንን እንከላከላለን እና ሃይማኖታችሁን ተከላከሉ። በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ ባላችሁ ነገር። ካጠፋን ደግሞ አርሙን። የቤተ ክርስቲያን ልጆች፣ የውስጥ ልጆች ጠላት አትሆኑብን። መልሳችሁ አትንከሱን። እኛን አብረን እንቁም። ግድ የላችሁም። በህይወታችን ደካማ ሰዎች እንሆናለን። ቅንዓት ግን ከእናንተ እኩል አለን። ለሃይማኖታችን እንቀናለን። ካጠፋን እንኳን በውስጥ መስመር ገስጹን። ግድ የላችሁም። ወኢተሃብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። ከኛ ጎን ቆሙ። ሁሉም ሰው እንዲረዳ በመላው ዓለም ያላቸው አጥቢያ አብያተ ክርስቲያናት ካህናት እርዱ። ብዙ ቦታ ላይ ያሉ በተለይ በአሜሪካ ምድር ላይ ይህንን የማንቂያ ደወል እንዲደግፉ የሚያግዙ ትልልቅ የቤተክርስቲያን አስተዳዳሪዎችና ወደፊት ስማቸውን ጠቅሰን እናመሰግናቸዋሉ። የማንቂያውን ደወል አግዙ ሲሉ በጆሮ የሰማኋቸው፣ እንዳትለዩአቸው ሲሉ ያየኋቸው አባቶች አሉ። እነዚህ አባቶች የድጓ መምህራን፣ የቅኔ መምህራን፣ የአቋቋም መምህራን እውቀት ትሁት እንደሚያደርግ፣ እውቀት ከስጋዊ ቅናት እንደሚያርቅ፣ እውቀት በመንፈሳዊ ቅናት እንደሚያንበጎብግ አይተንባቸዋል። እና የተማረውም ያልተማረውም ከቤተክርስቲያን ጎን ይቁም። GoFundMe ውንም ተከታተሉ። ኢትዮጵያ ውስጥ ያላችሁ ደግሞ በተሰጠን የንግድ ባንክ account እኔ ጀምሮ ከኔ ጭምር ያለንን 10 ብር፣ 50 ብር፣ 100 ብር፣ 1000 ብር ያለንን እናስገባ። እመኑኝ ወደፊት ጣቢያ ይኖረናል። አሁን እኛ የጠየቅነው survival ነው። የቤት ኪራይ፣ የሰራተኛ ደሞዝ፣ ለካሜራ የሚያስፈልጉ ግብአቶችና እዛ ቴሌቪዥኑ ላይ ስናቀርብ የሚከፈለውን ክፍያ ነው። ከዚህ በላይ ብዙ ነገር አልጠየቅንም እና ይህንን ብታደርጉ በእግዚአብሔር ስም አደራ እንላለን። የደግነት ዘመን ያርግልን መድኃኔዓለም።
አሜን። 1040 እንዳትሳሳቱ የኢትዮጵያ ንግድ ባንክ ነው። 2111 ደግሞ የአቢሲኒያ ባንክ የባንክ አካውንታችን ነው። ከስር የ GoFundMe ውን እንለቃለን።
ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
በየትኛውም ዓለም ላይ ያሉ አጠቃላይ ኢትዮጵያውያንና ኦርቶዶክሳውያን አሁን የማንቂያው ደወል በአውደ ምሕረትም በቴሌቪዥንም በዩቲዩብም የሚያደርገውን እንቅስቃሴ በገንዘብም በጉልበትም በእውቀትም መደገፍ መቻል አለበት።
በመላው ዓለም ያላችሁ መምህራን፣ ካህናት ለቤተ ክርስቲያን ዓይን፣ ምዕመናን ደግሞ እግር መሆን ስለሚጠበቅባቸው ይህንን የማንቂያ ደወል በማገዝ ቤተ ክርስቲያን ነፍሳትን በደንብ ለእግዚአብሔር ማትረፍ እንድትችል የበኩላችሁን አስተዋጽኦ ታበረክቱ ዘንድ ጥሪዬን አቀርባለሁ።
በመላው ዓለም የሚገኙ ኦርቶዶክሳውያን እንዲህ ማንቂያውን ደውል የመሰሉ ለቤተ ክርስቲያን ሰፊ አገልግሎት የሚሰጡ ተቋማት ቤተ ክርስቲያን በብዛት ያስፈልጓታል። ስለዚህ ይሄንን በመረዳት ኦርቶዶክሳውያን ሁሉ በያለንበት ሁላችንም ከጸሎት ባሻገር ደግሞ ከምንችለውና በምናገኘው ነገር የማንቂያው ደውልን በመደገፍ ለነገ ለልጆቻችን የምናተርፈው ነውና
ሁላችሁም ገብታችሁ ይህን ማንቂያ ደውል እንድታግዙ፣ ሀብት ያላችሁ ሀብታችሁ ሁላችሁም ተራርተን ቤተክርስቲያናችን እንደርስላት ጥሪዬን አሳልፋለሁ።
ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ በከፍተኛ በጀት እየተንቀሳቀሰ ባለበት በዚህ ሰዓት የማንቂያው ደወል ግን ያልነቃውን ትውልድ እያነቃ ቤተክርስቲያንህንና ታሪክህን እንዲሁም ቅድስት ሀገር ኢትዮጵያን እወቅ በማለት ወጣቱን ትውልድ በሚሊዮኖች በማሰባሰብ እምዬ ኦርቶዶክስ ብረሳሽ ቀኜ ትርሳኝ፣ እምዬ ኢትዮጵያ ብረሳሽ ቀኜ ትርሳኝ እያለ በየአውደ ምሕረቱ በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት ከፍተኛ ስራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ መርሃ ግብር ይደግፉ።
ተዋህዶ ሃይማኖቴ፣ ተዋህዶ ውብ እምነት፣ ተዋህዶ እውነተኛ መንገድ ለዘላለም አንተውሽም፣ ማዕተባችንን አንበጥስም። ከማዕተባችን ቀድሞ አንገታችን ይበጠስ።
የጀመርነው ጅምር ዓላማችን እንዳይቆም፣ ቤተ ክርስቲያናችን እንዳትጠፋ፣ ካህናት በደብሩ ታቦታት በመንበሩ እንዲጸኑ፣ ገዳማት እንዳይፈቱ፣ ወጣቱ ትውልድ ማተቡን እንዳይበጥስ ከፍተኛ ስራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ የቴሌቪዥን መርሃ ግብራችንን ይደግፉ። በተለይ ደግሞ በውጭው ዓለም የምትኖሩ ክርስቲያኖች ከታች በተከፈተው የ GoFundMe account የአቅማችሁን በመርዳት የበረከቱ ተሳታፊና የዓላማችን ደጋፊ ይሁኑ።
በመላው ዓለም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ተከታዮች በሙሉ ለሁላችሁም እነዚህን አጭር ቁጥሮች በመጠቀም የንግድ ባንክ 1040፣ አቢሲኒያ ባንክ 21 11 transfer እንድታደርጉ ጥሪዬን አስተላልፋለሁ።
ተዋህዶ ሃይማኖቴ።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ account ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።